እጅግ አሳዛኝ ክስተት፣ ከ2 ሚሊዮን ብር በላይ የሚገመቱ ንዋያተ ቅድሳትን ያወደመው ከባድ የእሳት አደጋ። በድንቅ ተአምር በጸበል የተፈወሰው እውቁ ጋዜጠኛ፣ በአሳዛኝ ሁኔታ ጉዳት የደረሰባቸው ምዕመናን በደቡብ ሸዋ። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፍ። ቀዳሚ ያደረግነው መረጃችን እጅግ አሳዛኝ በሆነ መልኩ ከባድ የሆነ የእሳት አደጋ በሶዶ ኦቶና ማርያም ቤተክርስቲያን አካባቢ በሱቆች ላይ ደርሶ ከ2 ሚሊዮን ብር በላይ የሚገመቱ ንዋያተ ቅድሳቶች መውደማቸው ታውቋል። ነሐሴ 6 ቀን ማለትም በዕለተ ሰኞ ማምሻውን ሌሊት 6 ሰዓት ተኩል በወላይታ ሀገረ ስብከት ስር በሚገኘው የሶዶ ኦቶና ማርያም ቤተ ክርስቲያን ደጃፍ ላይ በሚገኙ ሱቆች ላይ የእሳት አደጋ መነሳቱ ተዘግቦ ነበር። ታዲያ እሳቱ በምዕመናንና በአካባቢው የጸጥታ አካላት በከፍተኛ ጥረት በቁጥጥር ስር ለማዋል ቢቻልም በእሳት አደጋው ምክንያት በርካታ ንብረቶች መውደማቸው ተሰምቷል። አደጋው እንደተከሰተም የሀገረ ስብከቱ ሊቀ ጳጳስ የሆኑት ብፁዕ አቡነ ይስሐቅ ወደ ስፍራው በመድረስም ሁኔታውንም ተመልክተዋል። ብፁዕነታቸውም እሳቱን ለማጥፋት ርብርብ ያደረጉ አካላትን ያመሰገኑ ሲሆን በዚህም አደጋ ምክንያት ብፁዕ አቡነ ኤልያስ የጋሞና አካባቢው የጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባልም እንዲሁ በደረሰው ድንገተኛ የእሳት አደጋ ምክንያት እንዲሁም በንብረቶቹ ላይ በደረሰው ጉዳትም የተሰማቸውን ልባዊ ሐዘን ገልጸው መልእክታቸውንም አስተላልፈዋል። በዚህም ልብ ሰባሪ አደጋ ምክንያትም የገጠሪቱ ዓይን የሆነው ንዋያተ ቅድሳት መሸጫ ሙሉ በሙሉ የወደመ ሲሆን የተዘጉ አብያተ ክርስቲያናትን በማስከፈት የ22 አብያተ ክርስቲያናትና የካህናትና ዲያቆናትን ደሞዝ በመክፈልና ከ320 በላይ ለሚሆኑ አብያተ ክርስቲያናትም ንዋያተ ቅድሳትን የሚያሰራጨው እንዲሁም ደግሞ በየበዓላቱ ጧሪ ለሌላቸውና ጎዳና ተዳዳሪ የበጎ አድራጎትን ማድረግ እንዲሁም ደግሞ ማዕድ ማጋራት፣ መመገብ፣ የሕግ ታራሚዎችን መጠየቅና በየዓመቱ ደጋፊ የሌላቸውን የአብነት ተማሪዎች እንዲሁም ደግሞ ሌሎች ተማሪዎችን ትምህርት ቁሳቁስ በመስጠት የሚያገለግለው ይህ ማህበርም በስሩ ድጋፍ ለሚያደርግላቸው አካላት ያገለግለው ይጠቅመው የነበረውን ንዋያተ ቅድሳት እንዳጣም ተናግሯል። በዚህም አደጋ ምክንያት ከ2 ሚሊዮን ብር በላይ የሚገመቱ ንዋያተ ቅድሳት ሙሉ በሙሉ ወድመዋል ሲሉም ገልጸዋል። ከዚህ የእሳት አደጋ ጋር ተያይዞ በትላንትናው ዕለት እንዲሁ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አካባቢ በሚገኘው ህንፃ አካባቢም የእሳት አደጋ ተፈጥሮ እንደነበርም ሰምተናል። ይህ የእሳት አደጋ መነሻውን ከአትነት ህንፃ ያደረገ ሲሆን የእሳት አደጋውም የሐዋሳ ቅዱስ ገብርኤል ትምህርት ቤት ላይ እንዳይዛመት ርብርብ ተደርጎ መቆጣጠር እንደተቻለ መረጃዎች ጠቁመዋል። ከረፋዱ 5 ሰዓት አካባቢ ከሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት ጀርባ ከአትነት ህንፃ የተነሳው የእሳት አደጋም በትምህርት ቤቱ የተማሪዎችና የመምህራን ሙሉ መረጃ የሚቀመጥበት ዋና ቢሮ ላይ አደጋው ሊዛመት ሲል በህዝቡ ከፍተኛ ርብርብ አደጋው ሙሉ በሙሉ በመቆጣጠር በትምህርት ቤቱ ላይ ምንም አይነት አደጋ እንዳይደርስም ተደርጓል ተብሏል። አደጋው ሲፈጠር የሲዳማ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ጥበባት ቀሲስ ሞላልኝ መርጊያ፣ የሀገረ ስብከቱ ሰራተኞች እንዲሁም ደግሞ የገዳሙ አስተዳዳሪ መላከ ፀሐይ መምህር አባ ኪዳነ ማርያም፣ የገዳሙ የሰበካ ጉባኤ አባላትና የገዳሙ አገልጋዮች፣ የገዳሙ ልዩ ልዩ ክፍላትና የትምህርት ቤቱ አስተዳደር፣ የትምህርት ቤቱ መምህራን፣ የሐዋሳ ከተማ ነዋሪዎችና ከፍተኛ የመንግስት አመራሮች እንዲሁም የጸጥታ አካላት ተገኝተው በተደረገው ከፍተኛ ርብርብም የእሳት አደጋው መቆጣጠር የተቻለ ሲሆን የገዳሙ አስተዳዳሪ የሆኑት መላከ ፀሐይ መምህር ቆሞስ አባ ኪዳነ ማርያምና የትምህርት ቤቱ ርዕሰ መምህርን ጨምሮ ዋጋ ከፍለው የእሳት አደጋውን ወደ ትምህርት ቤቱ እንዳይዛመት ላደረጋችሁ ሁሉ ምስጋናችን ከልብ ነው በማለትም ምስጋናቸውን አድርሰዋል። በሌላ መረጃችን ደግሞ ያዝንላችሁ በድንቅ ተአምር በጸበል ተፈውሶ ዛሬ ላይ በሙሉ ጤንነት ላይ እገኛለሁ የሚለውን የእውቁ ጋዜጠኛ ሶፎንያስ ዋሲሁንን ጉዳይ ይሆናል። እውቁ ጋዜጠኛ እውቁ ጋዜጠኛ ሶፎንያስ ዋሲሁን እንደሚታወቀው ብዙ ጊዜያትን ጠፍቶ እንደነበር ይታወሳል። ታዲያ ይህ ጋዜጠኛም ከሰሞኑ በማህበራዊ ሚዲያ ላይ ብቅ ብሎ እስከዛሬ ድረስ የጠፋበትን ምክንያትና የተፈጠረበትን አሳዛኝ የሆነ ክስተትና ታሪኩን አካፍሏል። በተለያዩ የቲቪ ፕሮግራሞቹ በተለይም በኢቲቪ ፕሮግራሞቹ በፍጥነትና በአድናቆት በሚያቀርበው አቀራረቡ የምናውቀው ይህ እውቅ ጋዜጠኛ ባለፈው ጊዜ ከሕዝብ ዓይን የጠፋው በሰላም አለመሆኑን የገለጸ ሲሆን በሚያሳዝን ሁኔታ ጋዜጠኛ ሶፎንያስ በልብ ስብራትና በጭንቀት ወይንም ደግሞ በልብ ስብራትና በጭንቀት ምክንያት ታሞ መክረሙንም አስታውቋል። ይህ የሆነው ደግሞ ከባልደረባው ጋር በነበራቸው የስራ ግንኙነት መካዱ መሆኑንም ገልጿል። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረም ተናግሯል። ይህ ጋዜጠኛም አስከትሎ እንደገለጸው ከሆነ ራሴን በከባድ ጭንቀት ውስጥ በማግኘቴ ቤተሰቦቼና የተለያዩ አካላት ወደ ጸበል ወስደውኝ ራሴን ያገኘሁት በሰንሰለት ጸበል ቦታ ታስሬ ነበር በማለትም ይናገራል። ይሁንና ከጊዜያት በኋላ በጸበል ተፈውሼ ድኜ ተገኘው የሚለው ጋዜጠኛ ሶፎንያስ ታሪኩ ምን ያህል አሳዛኝ እንደሆነም ተናግሯል። ይሁን እንጂ ጋዜጠኛ ሶፎንያስ በሕይወት ውስጥ ማግኘትና ማጣት የተለመደ መሆኑን በመገንዘብ የሆነው ሁሉ ለፈጣሪ አሳልፎ መስጠትና ነገን በአዲስ መንፈስ መጀመር እንደሚገባም አበክሮ ተናግሯል። እንግዲህ ተመልካቾቻችን ይህ ጉዳይ ለብዙዎቻችን ትልቅ ትምህርት የሚሆን ጉዳይ በመሆኑ እንዲሁም ደግሞ የጸበልን ታላቅ ታምርና ፈዋሽነትም የምናይበት ትልቅ ታሪክ ነው። ሌላኛው መረጃችን ደግሞ በአሳዛኝ ሁኔታ ጉዳት ስለደረሰባቸው ምእመናንና ቅድስት ቤተ ክርስቲያናችን ስላደረገችው ድጋፍ የሚመለከት ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋሽ ወንዝ መሙላት ምክንያት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች እርዳታ አድርጋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ምዕራብ ሸዋ ኢሉ ወረዳ በአዋሽ ወንዝ መሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች እርዳታ ያደረገች ሲሆን እርዳታውንም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም ደግሞ የምስካየ ኅዙናንና መድኃኔዓለም ገዳም የበላይ ኃላፊና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የቅርሳ ቅርስ ጥበቃና ቤተ መጻሕፍት መዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃ መምሪያ ሊቀ ጳጳስ እንዲሁም ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት በቦታው በመገኘት ድጋፉን ያደረጉ ሲሆን ቃለ ምዕዳንና ትምህርትን በመስጠት ህዝቡን እንዳጽናኑም ተገልጿል። እንግዲህ እንደሚታወቀው ሁላችንም እንደምናስተውለው ይህ ቦታ በተለያዩ ጊዜያቶች በዚሁ የአዋሽ ወንዝ መሙላት ምክንያት በርካታ ምእመናንና ወገኖች ሲፈናቀሉ ይስተዋላል። በዚህም የተፈጥሮ አደጋ ምክንያት ብዙ ውድመቶችና ብዙ ተፈናቃዮችም ከዚህ ስፍራ ሲለቁ ይስተዋላል። ይሁንና ይህ በእንዲህ እንዳለ ይህ አይነቱ ጉዳይ ሲፈጠርም ቅድስት ቤተ ክርስቲያናችን ለወገን ደራሽነቷን በተለያዩ ጊዜያቶች ስታሳይ ቆይታለች። ለምእመናኑ እርዳታ በመስጠትና በቦታው ድረስ በማቅናት ምእመናኑን ወገኖችን በማጽናናትና ቃለ ምዕዳንና ቡራኬ በመስጠት ጭምር አጋርነቷን አሳይታለች። ታዲያ አሁንም በዚህ ስፍራ በተፈጠረው አደጋ ምክንያትም ብፁዓን አባቶች ወደ ስፍራው አቅንተው በተፈጠረው በዚህ አሳዛኝ አደጋ ምክንያትም የተፈጠሩ ምእመናንና ወገኖችን የማጽናናት ስራም ሰርተዋል። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ በሌላ ዝግጅት እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘ።